አሽሃዱ።
አሽሃዱ።
አላ ኢላሃ።
አላ ኢላሃ።
ኢለላህ።
ኢለላህ።
ወአሽሃዱ።
ወአሽሃዱ።
አነ ሙሐመደን።
አነ ሙሐመደን።
አብዱሁ ወረሱሉሁ።
አብዱሁ ወረሱሉሁ።
አላህ በስተቀር በሐቅ የሚመለክ አምላክ የለም ሲል አንድ ሰው deposit of salvation ነው፣ የመዳን አቀማመጥ ነው። አንድ ሰው ወደ ጀነት የሚገባበት፣ ከጀሃነም ነጃ የሚወጣበት ነገር ላኢላሃ ኢለላህ የሚለውን። ላኢላሃ ኢለላህ ሲል አንድ ሰው የአላህን ገመድ ይይዛል። ምንድነው ገመዱ? ከጉድጓድ ተንጠልጥለሽ የምትወጭበት ነገር ነው። ጉድጓድ አፋፉ ደግሞ ያው እንደምትመለከችው ክህደት ነው፣ ሽርክ ነው፣ ኒፋቅ ነው ምናምን ተብሎ የተደረደሩ ነገሮች አሉ። ዙሪያውን ያለው አፋፍ አለ። ከዛ ከአፋፍ ሰው ተንጠልጥሎ መውጣት የሚችለው ገመድ ሲሰጠው ነው። ያ ገመድ ደግሞ የአላህ ገመድ ላኢላሃ ኢለላህ የሚለው ገመድ ነው። ይሄ ነው ያለው ነገር። ስለዚህ ወደ ኢስላም እንትን ማለት በሐዲስ ላይ ደግሞ ላኢላሃ ኢለላህ የሚለው ነገር የጀነት ቁልፍ ነው ተብሏል። ቁልፍ ደግሞ ምን አለው? ጥርስ አለው። ጥርሶቹ ስምንት ናቸው እስቲንባጥ ሲደረጉ። የመጀመሪያ እውቀት፣ ከዛ እምነት፣ ኢማን፣ certainty፣ የቂን ወይም ደግሞ እርግጠኝነት ምናምን የተባሉ ወደ ስምንት የሚዘረዘሩ ጥርሶች አሉት። ትማሪያቸዋለሽ ኢንሻአላህ። ጥርሱ በትክክል ካልታወቀ የቁልፉ አንዱ ከተበላሸ መክፈት አይችልም ማለት ነው። እነዚህ ስምንቱ ነገሮች ትማሪያቸዋለሽ ማለት ነው። ያ ያለው ነገር ምንድነው? ሶስቱን ከነገርኩሽ ሌላውን ሌላ ቀን እነግርሻለሁ። የመጀመሪያው ምንድነው? እውቀት ነው። ላኢላሃ ኢለላህ የሚለውን ማወቅ አለበት አንድ ሰው። ከዛ ሁለተኛው ላኢላሃ ኢለላህ የሚለው ማመን አለበት። ሶስተኛ ነገር ደግሞ ላኢላሃ ኢለላህ የሚለውን እንትን የቂን የሚባል ነገር አለ። እርግጠኝነት፣ certainty፣ እርግጠኛ መሆን አለበት። እርግጠኝነት እንትን መሆን አለበት ማለት ነው። ስለዚህ እርግጠኛ መሆንሽን ላኢላሃ ኢለላህ የሚለው የሚያድነኝ ነው፣ አላህ ለመዳን ያስቀመጠልኝ ይሄ ነው፣ ገመዱ ነው ብለሽ ታምኛለሽ አይደል? አምነሻል?
አምናለሁ።
አውቀሻል አይደል? እሱን
አምኛለሁ፣ አውቄያለሁ።
በሱ እርግጠኛ ነሽ?
በጣም እርግጠኛ ነኝ።
በቃ ስለዚህ ከዚህ በኋላ ማንም ያስገደደሽ ሰው የለም። ሻሃዳ እንድትይዢ የተጫነሽ ሰው፣ የገፋፋሽ ሰው የለም።
ማንም አላስገደደኝም።
በራስሽ ፍላጎት ነው።
በፍጹም።
በቃ ዋናው ነገር ይሄ ነው። ኢንሻአላህ እኔ የምለውን ተከትለሽ ትያለሽ ማለት ነው።
እሺ።
አሽሃዱ።
አሽሃዱ።
አላ ኢላሃ።
አላ ኢላሃ።
ኢለላህ።
ኢለላህ።
ወአሽሃዱ።
ወአሽሃዱ።
አነ ሙሐመደን።
አነ ሙሐመደን።
አብዱሁ ወረሱሉሁ።
አብዱሁ ወረሱሉሁ።
እኔ።
እኔ።
ከአላህ በስተቀር።
ከአላህ በስተቀር።
በሐቅ የሚመለክ አምላክ አለመኖሩን።
በሐቅ የሚመለክ አምላክ አለመኖሩን።
በልቤ አምኜ በአፌ እመሰክራለሁ።
በልቤ አምኜ በአፌ እመሰክራለሁ።
እኔ።
እኔ።
ሙሐመድም።
ሙሐመድን።
የእርሱ ባሪያና
የእርሱ ባሪያና
መልእክተኛ መሆኑን።
መልእክተኛ መሆኑን።
በልቤ አምኜ። ማሻአላህ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር። ማሻአላህ፣ አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። ትልቅ ነገር ነው። የዛሬዋ ቀን የተለየች ቀን ናት። ማሻአላህ አንድ እህት ተጨማሪ ያገኘንበት ቀን ነው ማለት ነው። እንኳን ደህና መጣሽ።
አመሰግናለሁ።
በጣም በቃ ደስ ይላል ራሱ ማለት ነው። ደስታችሁን ግለጹላት። ኡስታዝ ጀማል አህመድ፣ ሌሎቻችሁም ቃል ጀማል፣ ታች ያለው ጀማል፣ ማሻአላህ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝ ሁላችሁም ማሻአላህ ብያለሁኝ። ግን ኡስታዝ የበለጠ እንድንደሰት ማን ነው ራሷን ብታስተዋውቀን እንዳሳብ ማለት ነው። ማናት ማናት ያሉ ነው እንግዲህ ጨንቆናል ኡስታዝ።
አይ ለጥንቃቄ ነው፣ ቤተሰብ ጋር ትንሽ ችግር ስላለ አዎ ያ ነው። ፎቶዋንም ስሟንም ስለቀየረች አሁን ማወቅ አይቻልም። ትንሽ ተጠናከርና ራሷም ትናገራለች ራሱ ማለት ነው።
ተጽዕኖ፣ የቤተሰብ ተጽዕኖ ስላለ attack እንዳያደርጓት
ትንሽ ጊዜ ብቻ ነው። ትንሽ ጊዜ church ላይም active ዘምር ምናምን ስለነበር so ትንሽ ቀላል አይደለም። ቀስ እያልኩ በረታለሁ።
ኢንሻአላህ አላህ ያበርታሽ።
አይ ኡስታዝ፣ ኸይር ጀዛ አንተም አላህ ይክፈልህ። መጀመሪያ አልሐምዱሊላህ ረቢል ዓለሚን በጣም በጣም ደስ ይላል።
እኔ የምለው ነገር አለኝና
በይ፣ ችግር የለውም።
አንደኛ ቀላል ነገር አልነበረም ለኔ እና በዙሪያዬም ሰው አልነበረም። በቅርቡ ነው ኡስታዝ በጣም አላህ ይባርክህ፣ በጣም በጣም ጥሩ ረድቶኛል። ከዛ በፊት ግን ማንም ስላልነበረኝ በእውነት በቃ ብቻዬን እንደሆንኩ እንዳይሰማኝ የእውነት በየቀኑ እንደ guider ነው አምላክ ሲመራኝ ሲረዳኝ የነበረው። እና የሆነ ፍጥነትም እንዳይኖረኝ በጣም ቀስ ብዬ ነገሮች shock እያደረጉኝ እያየው እየታመምኩ ምናምን ህመም ነበረኝ ምናምን pain ነበረኝ፣ ፍራቻ ነበረኝ ምናምን እና ያ ሁሉ ለእውቀት ሆኖ አሁን በእውቀት የሆነ እምነት አለኝ። የሆነ ሰው ስላለ አይደለም የማምነው፣ የሆነ ሰው ስለጻፈልኝ አይደለም ማምነውን የተረጋገጠ እውቀት አለኝ። እና ለዚህ ለምስክርነት እንዲሆን ልጅ ሆኜ እዚህ ቲቪ ላይ ምናምን እንትን ሲባል ይሄ የአረብ ቻናሎች ላይ ምናምን አዛን ሲባል አለቅስ ነበርና እናቴ ግራ ይገባት ነበር እና ለካ ይህንን አይቶ ነው እና በጣም ደስ ብሎኛል። ለእኔ ትልቅ ቀን ነው። ሁላችሁንም አመሰግናለሁ።
ማሻአላህ አይዞሽ። ሁሉም ሰው እንደዛ ነው። የሆነ ነገርም ይኖረዋል። ከልጅነቱም ጀምሮ አንዳንድ ሰው የተቀረጸበት ነገር አለ። አንዳንድ ሰው ደግሞ ካደገበትም በኋላ አለ። እንደኔ አይነቱ ደግሞ በዘር ማንዘሬ ውስጥ የሌለ፣ በዘር ማንዘሬ ውስጥ እንዲገባ ማልፈልገው ነገር በህይወቴ በሆነ ነገር ሳላስበው ግብት ያለ አለ እና ሁላችንም የተለያየ experience አለን፣ የተለያየ ልምድ አለን እና ከዛ አንጻር ነው። ኢንሻአላህ አህመድ እንኳን ደህና መጣሽ በሏት። እንጀራም
መርሐባ ኡስታዙና call me happy ብላለች። ያው ደስታ ብያታለሁ፣ ግን ጥያቄ ነው ያለኝ። ማሻላህ በመጀመሪያ እንኳን አላህ ረዳሽ፣ እንኳንም ብርሃኑን ነወረልሽ። እሱ ደግ አምላክ ነው፣ እጅግ ሩሩና አዛኝ የሆነው ድንቅ ጌታ እንኳን ብርሃኑን አበራልሽ። Welcome ብለናል እህታችን። እምጠይቅሽ ግን ለዚህ ለነሳራዎች ሁሉ አብረውሽ ለነበሩት ትምህርት እንዲሆን 7 ወር ሙሉ ስትማሪ ስታጠኚ እንዳትላቀቂ ማነቆ የነበረብሽ ነገር ምንድን ነው?
አንደኛ የመጀመሪያ የኔ ጥያቄ የነበረው ከተነሳው ከመጀመሪያ የእግዚአብሔር አምላክ ከኔ አምላክ የኢየሱስ አምላክ እኔ ከማመልከው አምላክ እየተለየብኝ መጣ እና church ውስጥ ማየው ከመጽሐፍ ቅዱስ ኢየሱስ ክርስቶስ ከኖረው ሕይወት ጋር አይገናኝም ነበርና ምንድን ነው ብዬ ነው ማጥናት የጀመርኩት። ከዛ ስለ ቁርአን ያለኝ አመለካከት ደግሞ በጣም negative ነበር። ማለት እንደዛም አይመስለኝም ነበር። The way አጻጻፉ preserved መሆኑ፣ ክርስትናን የተቀበሉት ኢየሱስ ከሞተ ከ100 ዓመት በኋላ እንደሆነ፣ ክርስቶስን እንደ አምላክ ራሱ መታሰብ የጀመረው ምናምን በጣም እያመመኝ መጣ። ማን የጻፈውን ነው እያነበብኩ ያለሁት ብዬና ይሄ መጽሐፍ ቅዱስ ባይኖር ይሄን አምን ነበር ወይ ብዬ ራሴን ጠየቅኩ። የሆነ አማዞን የተወለደ ሰው ራሱን አይቶ እኔ ራሴን አልፈጠርኩትም የፈጠረኝ አለ ሊል ይችላል። ታሪክ ግን አይጨምርም። እንትና እንትና ሆኖ ሶስት አምላክ ሆኖ መጥቶ እንደዚህ ሞቶልኝ የሚል ታሪክ ግን የለውም። አማዞን ላይ የተፈጠረ ሰው ዛሬ አንድ ሙስሊም ከሚያምነው እምነት ላይ ተመሳሳይ እምነት ያምናል። ይሄ የልቤ የልቤ ኪዳን ነው። ማንም የጻፈልኝ ስለሆነ አይደለም። እና ይሄ ነው ባጭሩ።
ማሻላ ማሻላ። እንደው ኡስታዝ ያን ደቂቃ ይፈቀድልኝና ጥያቄውን narrow ላድርገውና አላህ አምላክ እንደሆነ ልብሽ አመነ፣ እስልምናን ልብሽ ደስ ብሎት ተቀበለ። ነገር ግን ማትበጠስ ሰንሰለት አለች ብዙዎቻችን፣ እኔም ሰለምቴ ነኝ እህቴና እንዳንላቀቅ አሁን አንዳንዶቹ ኢየሱስን ትቼ እንዴት ሄዳለሁ ምናምን ይሉሻል። አንዳንዶቹ የሆነ reason ይሰጣሉ፣ የቤተሰብ ይሆናል። አንቺን 7 ወር ያቆየሽ ትምህርቱ ነው ወይንስ አላህ ልብሽ ከገባ በኋላ የያዘሽ ማነቆ ምንድን ነበር? Specific አድርጊ። Thank you.
Specifically ማውጣው እንደዚህ የሚለው ነገር የለኝም፣ ግን እውነት ጥሩ ጥያቄ ነው የጠየከኝ። እኔ መሀል ላይ ራሱ እየተመለስኩ ነበር ብያለሁ። አይ በቃ spirit መፍራት ጀመርኩ። አሁን ከኢየሱስ ክርስቶስ ከተላቀኩ በማን ስም ጠርቼ ነው spirit ኦችን እንኳን መቃወማቸው ምናምን የሚል ፍራቻ ነበረኝና በጣም እፈራ ነበር ለመተኛት ምናምን። ከዛ ለካ ያን የምፈራውን ጂን የፈጠረው አምላክ ጋር ነው መሆነው፣ ባለቤቱ ለካ እሱ ነው። እና ቢስሚላህ ሆነኝ አቅም አሁን የምፈራው ነገር የለም። አቅም ያለው እሱ ጋር እንደሆነ፣ የሁሉ የበላይ እንደሆነ፣ ፈጣሪ እሱ እንደሆነ ልብ ያምናልና እንዲህ የሚገለጥ የሚጻፍ theoretically ከቁርአንና ከ Bible ውጪ reference የሆነኝ ነገር የለም። ልቤ ግን ያን እውነት ያውቀዋል።
ሱብሃንአላህ፣ ጀዛኪ አላህ ኸይረን፣ ተባረኪ። የመጨረሻ ጽናቱን አላህ ይስጥሽ። እስከ መጨረሻ የሚጸና ነው እና የሚድነው። ጽናቱን አላህ ይስጥሽ። በመንገድሽ አላህ ይከተልሽ። ጀማ ወላሂ ተክቢር። አላህ የወደደውን ሰው የሚያክል ማንም የለም። የአላህ ሙሀባ ይብዛላችሁ ወገኖች። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወልቤን ሰላም አለይኩም ወራህመቱላሂ ወበረካቱ። ወልቤን።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ማሻአላህ ማሻአላህ።
ያው እንግዲህ የምስራቹ ላይ ነው የመጣው። አንድ እህት አግኝተናል። እህትን ተቀበል።
ማሻአላህ ማሻአላህ ማሻአላህ። ወላሂ በጣም ደስ ይላል። ኡስታዛችንን ያው ማሻአላህ ያው ቃላት የለንም። አላህ ጀነት ይስጥህ፣ አላህ ጀነት ይስጥህ። ወላሂ ማሻአላህ። እና ያው በኡስታዝ እጅ አሁን በቅርብ ጊዜ ሶስት ሰዎች ናቸው። ከሳምንት ራስ ወዲህ ይመስለኛል ሶስት ሰው ነው አራት ሰው እንደዚህ ምናምን ይሆናል። ማሻአላህ። እና እህታችን እንኳን አላህ አተረፍሽ ከመሞትሽ በፊት ማለት ነው። ሞት አፋፍ ላይ ሆኖ ሰው ራሱ ምንድን ነው ማምለጥ ማለት ይሄ ነው ማለት ነው። በቃ
አሜን።
እሺ ማምለጥ ማለት ይሄ ነው። ለምን ላ የስተአኺሩነ ሰዓተ ወላ የስተቅዲሙን፣ ሞታችሁ የመጣ ጊዜ ወደፊት ወደኋላ የለም፣ ወደፊት ወደኋላ የለም። በማንኛውም እነሱም በዛ ትቀራላችሁ። በመኪና ስትሄዱ እዛው መግባት የለም። በአውሮፕላን ስትሄዱ የለም። በመርከብ በምን ሞት መጣ ደቂቃ አይሰጥም። ሱብሃንአላህ። እንኳን አላህ አስመለጠሽ። ወላሂ አላህ ወዶሻል ማለት ነው። ደስ የሚለው ደግሞ እስልምና ይኸውልሽ ከዚህ በፊት የነበሩትን የፈለግሽውን ኃጢአት ቢሰሪ ወንጀል ቢሰሪ ለምን ከምድር እስከ ሰማይ ለምን የባህር አረፋ ከዛ በላይ ለምን አይሆንም? ይታበሳል። ደስ የሚለው ደግሞ ይሄ ብቻ አይደለም። ደስ የሚለው ደግሞ ይሄ ብቻ አይደለም። እነዛን የሰራሻቸውን ወንጀሎች አላህ በመልካም ስራ ደግሞ ይተካልሻል ማለት ነው።
አሜን።
አላሁ አክበር። ምንኛ መታደል ነው። እኛ በፊት የነበርንበትን ምን ያስመኛል መሰለሽ? እኔም እንደዚህ በሆንኩ ኖሮ። ለምን ዛሬ አንቺ ዛሬ እንደተወለደ ሕፃን ነሽና ወላሂ ያስመኛል። ውስጣችን ሁልጊዜ ምንድን ነው ቅናት፣ እንደዚህ እኔ ወላሂ ቅናት ነው እያጎደለኝ ያለው በቃ አንዳንድ ጊዜ ማለት ነው። ማሻአላህ አላህ ደግሞ ጽናቱን ይስጥሽ። የሁሉም ነገር መጨረሻው ነው፣ መጨረሻው ነው የሚታየው፣ መጨረሻው ነው እንጂ ልክ አንድ መስሪያ ቤት ውስጥ ልንቀጠር የሆነ ስራ የስራ ልምድ አይደለም፣ የስራው quality ነው። ያንን quality የተሞላው ስራ ይዘን አላህ ፊት ስንቀርብ ነው መጨረሻችን። ዛሬ ወደ እስልምና በገባሽበት በር እችኑ ይዘሽ ስትሄጂ ነው ላኢላሃ ኢለላህ ሙሐመዱን ረሱሉላህ ብሎ አንድ ሰው እዛ ላይ ከሞተ ረሱላችን ደኸለል ጀና አሉ። ጀነት ይገባል አይደለም፣ ጀነት ገብቷል። ማሻአላህ በርቺ። ከንግግርሽም ሳይ ደግሞ ምንድን ነው አዲስ አዳዲስ ሰዎች ናቸው። ወላሂ ያው አላህ ይፈጥራል በሳል ንግግር። አሁን አብዱልሀይ የጠየቃትን ጥያቄ እንዴት እንደመለሰች አያችሁ።
በቃ ወላሂ ምንድነው ከልብ የሚነሳ ነገር በሌላኛው ልብ ላይ ነው የሚያርፈው። ማሻአላህ አላህ ይጨምርሽ፣ በርቺ። አንቺም ያው መርጠሽ አውቀሽ ነው የመጣሽው። ወደ ትምህርቱ ግቢ። አላህ አትርፎሻል። ለእኛ ደግሞ ዱዓ አድርጊልን። ወላሂ የአንቺ ዱዓ አለው እንደው ተቀባይነት አለው አላህ ዘንድ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አሜን።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ማሻአላህ እንጀራ እንኳን ደህና መጣሽ በላት እህትህን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንጀራ እንጀራ የለም፣ እንጀራ ጋር ሄዷል። Okay፣ ጀማል ከስራ ያለው ጀማል ኢንሻአላህ መግባት የምትፈልጉ ሰዎች ካላችሁ መግባት ትችላላችሁ።
ቦታ እንልቀቅና እኛ ሌሎቹ ይበሽሯት። ኡስታዙ ቦታ እንልቀቅኛ።
እሺ ተመልሰህ ትመጣለህ።
ማሻአላህ አላህ ይጠብቅ ወንድም፣ አላህ ይጠብቅ ኡስታዝዬ፣ ጀዛከላህ ኸይር። አላህ ይጠውል ዑምረክ። በቃ በአራቱም ማዕዘን ዳርቻህን አላህ ያስፋልህ፣ እድሜህ ይርዘም፣ ቤተሰብህ ይጠበቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
በእኔ ቦታ ደግሞ አዲስ ዓለምን ነው ለአዲስ ዓለም ነው የምለቀው። ከታች አለች።
ቦታ አለ እኮ፣ ቦታ አለ ይመስለኛል። ቦታ አለ።
አንድ ቦታ አለ ኡስታዝ።
አይ ቦታ ነበረ። አዲስ ዓለም ማስገባት፣ አዲስ ዓለም አለች እንዴ? እኔ አላየኋትም።
ከታች መጣለች አለች።
Okay አስገቧት። ኡስታዝ አረቡ መጥቷልም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ አረቡ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዛችን እንዴት ናችሁ?
እንዴት ናችሁ? ሰላም ናችሁ?
ተጠፋፋን ሰሞኑን።
አዎ ተጠፋፍተናል። ሰሞኑን አላየሁም።
ለኸይር ነው ኢንሻአላህ። ያው ይሄ አዲሱ አካውንቴ ነው፣ ምናልባት ብዙ ሰው አያውቅም።
Okay
በዛ ኢንሻአላህ follow አድርጊያቸዋለሁ። ባረከላሁ ፊኩም።
Follow አድርጉት እናንተም ሁላችሁ ማለት ነው። ያው አዲስ እህት አግኝተሃል አግኝተሃል።
ከታች እየሰማሁት ነው። ማሻአላህ በጣም ደስ ይላል። አሁን ምንም ቃላት የለኝም። Welcome፣ እንኳን በሰላም መጣሽ። አላህ ኢስቲቃማ ይስጥሽ። ይህንኑ ለማለት ነው። ጀዛኩሙላሁ ኸይር።
አሚን አሚን።
አሜን።
Okay አዲስ ዓለም መታለች። እህት ከፈለግሽ እህት አለችልሽ። ቃልም አለች። ቃል ዝም አልሽ እኮ ቃል።
አለ ኡስታዝ አውሩ ብዬ ነው። እሺ ማሻአላህ እህታችን እንኳን አላህ ቅኑን መንገድ መራሽ፣ አላህ ያበርታሽ፣ አላህ ያጠንክርሽ። እኔም ሰለምቴ እህትሽ ነኝ። የምትፈልገው ነገር አለሁኝ። አንቺንም እኔንም አላህ ያጽና።
አሜን አሜን።
ማሻአላህ ማሻአላህ። አይ ደስ ይላል። ጓል መቀሬ ብቻ ቀረች እኮ። አዲስ ዓለም አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። እንዴት ነው ኡስታዝ? አሰላም አለይኩም ሁላችሁም። አሰላም አለይኩም Call Me Happy።
ሰርግ አስመሰሉት። አለ ገና አለ ገና እንትናም አለ ገና
ኢንሻአላህ የሁሉም የሳሚም አለ ገና። ሳሚ ስላየው እዚህም ደስ ብሎኛል። አልሐምዱሊላህ። Welcome to Islam እህታችን Call Me Happy። እኔ ከደቂቃ በፊት ነው join ያልኩትኝ ሳሚና አይቼ ደስ ብሎኝ like ቃልሻዬ ስላየሽ አንቺንም ደስ ብሎኛል። ሁላችሁንም well እንግዲህ journey ሽን እስከምሰማ ድረስ ጓጉቻለሁ። ሙሉን አልነበርኩም፣ ግን በአጠቃላይ በጣም ደስተኛ ነኝ እህታችን ስለሆንሽ። ገና እንበዛለን። እስልምና ህይወት በጣም ደስ የሚል ነው እና ከአንቺ ደግሞ እንዴት እንደሆነ ሁሉንም ከአንቺም ደግሞ ለመማር ዝግጁ ነን። አንድ ሰው ሲመጣ ያው የሚመጣበት መንገድ ግሩም ነው። አላህ ሁሉንም special አድርጎ መርጦት ስለሚያመጣው አይ ነው
ያለች ናትና ሰኪና ብያታለሁ።
Wow።
ሰኪና tranquility ማለት ነው፣ ጸጥታ፣ ይሄ መረጋጋት።
በጣም ነው የማመሰግነው። በጣም ጥሩ ስም ነው በእውነት።
ታውቂያለሽ ትርጉሙን?
አሁን ስትል ነው የሰማሁት።
ሰኪና ማለት tranquility ማለት ነው፣ መረጋጋት ማለት ነው ትርጉሙ። አላህ ለምእመናን የሚሰጣቸው ራሱ የአንደኛው practical evidence መረጋጋትን ነው፣ tranquility ነው። በልባቸው ውስጥ ያወርዳል ነው የሚለው ምንን? መረጋጋትን። ሱረት ተውባ ምዕራፍ 9 ቁጥር 40 ላይ ታገኘዋለሽ። መረጋጋትን። ሌላ ቦታ ላይ ደግሞ እርጋታ ተብሏል ራሱ ማለት ነው። እና እርጋታ ካላ የሆነ እርጋታ ወይም ደግሞ አላህ ባመኑት ላይ እርጋታውን አወረደ ይላል። ሱረቱ ፈትህ ምዕራፍ 48 ቁጥር 26 ላይ ታገኘዋለሽ። እነዚያ የካዱት እያለ ይናገርና አላህ በመልእክተኛውና በምዕመናኖቹ ላይ እርጋታውን አወረዳል። እርጋታን ያወርዳል አንድ ሰው አማኝ ሲሆን ማለት ነው። ምዕራፍ 48 ቁጥር 18 ላይም እንደዛ ነው ይላል። በእነርሱ ላይ እርጋታውን አወረደ ነው የሚለው። እርጋታ tranquility ነው የሚያወርደው። አንደኛውም የእስላም ትክክል የምትሆኝባቸው ከምታውቂያቸው መካከል አንደኛ practical evidence ኦች አሉ፣ በህይወትሽ የምታያቸው ለውጦች አለና tranquility አንደኛው ነው። Tranquility የሚባለው ወይም ሰኪና ምን ማለት መረጋጋት የሚባል ነገር ያመጣል። ከዛ ሌሎችም ነገሮች አሉ፣ ራሱ satisfaction የሚባሉ ነገሮች አሉ። ሌሎችም ሌሎችም ነገሮች አሉ፣ ምልክቶች አምን የሚባል አለ፣ ጸጥታ የሚባል አለ ራሱ ማለት ነው። Secured መሆን ብዙ ብዙ ነገሮች የተነገሩ ነገሮች አሉ። ሌላ ቀን በደንብ የልብ እርጋታ የልብ እረፍት በሚል ራሃቱ ለቀልብ በሚባለው ትምህርት ምንድን ነው የሚለውን ነገር ኢንሻአላህ እነግርሻለሁ። እና ለዛሬ ግን ያው የስምሽ ትርጉም ይሄ ነው ለማለት ፈልጌ ነው። ሰኪና።
በጣም ነው የማመሰግነው። ሁላችሁም ሰኪና ብላችሁ ጥሩኝ ከዚህ በኋላ።
እሺ።
ኡስታዝ በጣም አመሰግናለሁ።
ሰኪና።
ማንነቴን ሳታውቅ ስለአገዝከኝ ስለረዳኸኝ በጣም አመሰግናለሁ።
አይ ግዴታ ነው፣ የሁላችንም ሰዎች ግዴታ እኮ ነው። ያው ሰው ሲድን ማየትን የመሰለ ነገር የለም። ያው ማለት ሰው አይደለም የጀሃነም የሚያህል ከባድ ነገር ይቅርና አንድ ሰው አሞት አልጋ ላይ ሲያቃስት ብታዩት እኮ ራሱ መቼም ሰላም አይሰጣችሁም። በጣም ነው feel ታደርጋላችሁ። በዳን በቃ እንትን ነው ሲያቃስት ማቃሰቱ ምናምን ነገር ውስጣችሁ ይመጣል ይመላለሳል። እና በቃ የፈለጋችሁትን ታሳክሙታላችሁ። ቢያንስ የምትችሉትን ነገር ለማድረግ ትሞክራላችሁ። ሰው መሆን ነው የሚፈለገው። ለዛ ነገር ለማድረግ የታመመ ሰው ለመርዳት ሰው መሆን ነው የሚጠበቀው። ይሄ ደግሞ ማለት ደግሞ ከጀሃነም ለማስመለጥ ደግሞ የሚያስፈልገው ሙስሊም መሆንና ጀሃነም ምን እንደሆነ ጀነት ምን እንደሆነ understanding ያለው ሰው፣ ሽርክ ምን እንደሆነ ተውሂድ ምን እንደሆነ የተረዳ ሰው ያውቀዋል። ይሄ ነው የሚያስፈልገው ማለት ነው። ኢንሻአላህ በርቺ፣ አላህ ያበርታሽ።
አሚን። ብዙ የምንማማር ያደርገን። እኔም በትንሹ አላህ የነገረኝን ለልብ ያካፍላችኋለሁ። እናንተም እንደዛው አግዙኝ።
ኢንሻአላህ እንግዲህ ዱዓ አድርጊልን፣ ያደርጉልሻል። አላህ ኢስቲቃማውን እንዲወፍቅሽ። ትልቁ ነገር እስቲ ኢስቲቃማ ነው፣ ጽናት ነው ትልቁ ነገር። ያዙ ነው የተባለው። ሱረቱ በቀራ ምዕራፍ 2 ቁጥር 256 ላይ እንደዛ ነው። በጣዖት የሚክድና በአላህ የሚያምን ሰው መልካም ዘለበትን መልካም ገመድ ጨብጠ ያዘ ነው የሚለው። ሱረቱ አለ ኢምራን ምዕራፍ 103 ላይም የአላህን ገመድ አጥብቃችሁ ያዙ ነው የሚለው። ያዙ ጨብጡ ነው የሚለው። ስለዚህ ጽናት ያስፈልጋል። ያዝ ያሽውን ገመዱን ያዝ ማድረግ ያስፈልጋል። ገመዱን ከለቀቅሽው ከዚህ በኋላ አላህ ይጠብቅሽ፣ አደጋ አለው። ገመዱ ከተለቀቀ ያው ከስር ገደል ነው ያለው እና አላህ ከጀሃነም ቅጣት ይጠብቀን። ከዛ ከአፋፉ ላይ ነው ተንጠልጥለሽ የወጣሽው ማለት ነው። ገመዱ አለ። ገመዱ አንድ ሰው ከለቀቀው ገደል ነው ከስር ያለው የእሳት ጉድጓድ፣ በእሳት ጉድጓድ ነው የሚለው፣ የእሳት ጉድጓድ።
አሁን ምንድን ነው የምታምኚው ተብዬ ብጠየቅ ምናገርለት አይ እንትና አለ፣ አይ ቤተሰቦች እኮ ብለውኝ ነው፣ አይ እንትና እኮ ብለውኝ ነው የማልለው። የልቤ ምስክርነትና የተረጋገጠ ደግሞ ማስረጃ አለኝ፣ የቃልም የቅጂም የጽሁፍም ማስረጃ እና በዛ ነው እኔ አሁን ያመንኩትና ትላንት እንኳን በተረት ያመንኩትን ለመልቀቅ ብዙ አመት ፈጅቶብኛል። እንኳን ዛሬ ልቤ ላይ ብዙ ማስረጃ ኑሮኝ አይምሮ ተቀብሎት ልቤ ተቀብሎት ይቅርናና አመሰግናለሁ ለሁላችሁም ላደረጋችሁልኝ ነገር።
Anyway እስቲ ያለው ነገር ይሄ ነው። ሌላ የምትሉት ነገር ካለ መግባት የምትፈልጉ ሳሚ የምትለው ነገር አለ? ሳሚ ሰላም ብያለሁ በቅድሚያ።
ሰላም አለይኩም ወረህመቱላሂ ወበረካቱ ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ጀማል።
እንዴት ናችሁ? ሰላም ብያለሁ።
እህታችን እንኳን በደህና መጣሽ። አላህ ሱብሓነሁ ወተዓላ ወዶና ፈቅዶ ለዚህ ላደረሰሽ ጥራት ይገባው።
አሜን።
አላህ ሱብሓነሁ ወተዓላ إن الدين عند الله الإسلام ሲል እሱ ዘንድ የተወደደችና የተመረጠችውን ሃይማኖትና ዲን ስለሰጠሽ ከልብ ደስ ብሎኛል እኔ እና አላህ ያጽናሽ በዚህ በድን ላይ ጽናቱን አላህ ይስጥሽ። ይሄን ለማለት ነው። አመሰግናለሁ።
አሜን አሜን።
ሳሚ ቀጥል፣ ሀሳብ ካለ ሳሚ። ኡስታዝ ሰጥተዋል እድሉን።
ኡስታዝ ሰላም ነው፣ እንዴት ናችሁ?
ኡስታዝ የምለው ነገር አለኝ። ወደ መጨረሻ ከጨረሳችሁ አናግረኝ። እሺ፣ ይቅርታ።
እሺ።
ሰላም ብያለሁ። እንዴት ናችሁ? ሰላም ለእናንተ ይሁን። ሁሉ ሰላም። ኡስታዝ እንዴት ነው? ይሰማል?
ይሰማል ሳሚ። ኡስታዝ አልተመቸውም መሰለኝ።
ስልክ ገብቶበት ወይም የሆነ ነገር ሆኖ ነው የሚሆነው። ሀሳብህን መቀጠል ትችላለህ።
እንዴት አድርገህ ሰላም ብያለሁ ሳሚ።
አለን ኡስታዝ።
ብያለሁ።
አይ ወይ ሌላ ቀን እንትን ላለው አሁን ያው ርዕሱ ጥያቄ ምናምን ሳይሆን ሌላ እንትን ላይ ስለሆነ ከዛ አንጻር ነው። ችግር የለም በቃ
ማውራት ትችላለህ። የምትፈልገውን ሀሳብህን ማውራት ትችላለህ። ማውራት የምትፈልገው ነገር ካለ ማውራት ትችላለህ።
አይ ሀሳብ ሳይሆን question እንደ question ነገር ነው። ችግር የለም። ሌላ ቀንም እንትን ማለት እንችላለን።
ጥያቄ እሺ፣ ችግር የለም። ታዲያ አትቀመጥም ነበር? ለምን ወረድክ? ዝም ብለህ እኮ መቀመጥም ትችላለህ። ቦታ ነበረ። Okay ጥሩ። ሰላም ሰላም ብያለሁ።
ሰላም ሰላም፣ እንዴት ናችሁ?
እንዴት አመሸሽ? ሰላም አመሸሽ?
እግዚአብሔር ይመስገን ሰላም ነኝ።
ምርጥ ስም ምርጥ ስም ነው ያልሽው። እሺ ምን ታዘዝ?
ኡስታዝ በቃ እኔ ልውረድ እና ከስር
አንቺማ ሙሽራ ነሽ እኮ፣ ላይ መድረኩ ላይ ቁጭ ነው ማለት ያለብሽ። ከስር ብሉ ጠጡ ምናምን ነው ማለት ያለብሽ። ላይ ሆነሽ ምን ይጣ ምን ይምጣ ምን ጎደለ ምናምን ነው የሚባለው። አይሆን።
እኔ ለዚህ ክብር በቃኝ። ይባረክ።
አዎ፣ ታዲያ ዛሬ ቀንሽ ነው፣ ሙሽራ ነሽ። ሰላም እንግዳችን።
ጥያቄ ነበረኝ ግን የሚመች ቦታ ላይ አይደለሁኝም። በሌላ ጊዜ እጠይቃለሁ። ሌላ ቀን።
እሺ ችግር የለውም። ደስ ባለሽ ጊዜ መምጣት ትችያለሽ። እናመሰግናለን። ሁኚ፣ ቦታ ክፍት ነው፣ ቦታ አለ። መውረድ አይጠበቅብሽም። እኛ ቤታችን እንግዳ ተቀባዮች ነን። Hospitality ይባላል በእንግሊዝኛ። እንግዳ ተቀባይነት አንደኛው ከአኽላቅ ከሚባሉት የስነ ምግባር እሴቶች መካከል አንደኛው እንግዳ ተቀባይነት ነው። በነገራችን ላይ ደግሞ የሙስሊም ብቻ አይደለም፣ የኢትዮጵያዊነት ባህሪው ራሱ እንግዳ ተቀባዮች ነን። በዛ ነው የምንታወቀው በዓለም ላይ። እና ደስ የሚለው ነገር ደግሞ በሀዲስ ላይ ደግሞ በጣም በስፋት የተነገረው ነገር እንግዳ ተቀባይነት ነው። Hospitality ራስ ማለት ነው። እንደ ደንቡ ከሆነ እግሩ ላይ ይታጠባል ሰው እንግዳ ሲቀበል ማለት ነው። ግን ያው ዛሬ ላይ ነገሮች ተገለባብተው አንድ ሰው እግር ካጠበ አይደለም ጎንበስ ካለ ራሱ ንቀት ነው የሚመስለው፣ የተናቀ ራሱን ያዋረደ ነው የሚመስለው እንጂ እንግዳ ሲመጣ እግር ብጥብ ተደርጎ ከዛ በደንብ ተብሎ ታሽቶ ምን ብሎ ድርቅ አድርጎ ምናምን መደብ የሚባል ነገር ተደርጎለት ምናምን የድሮ የሀዲስ እንትኖች ማለት ነውና anyway ያን ዘመን አላህ እንዲያመጣው ዱዓ አድርጉላችሁ። ኢትዮጵያ ውስጥም እንደዛ ነበር አሉ እና እንደዛ ነው። ጓል መቀሌ።
እንዴት አመሻችሁ everyone?
እንዴት አመሸሽ?
እግዚአብሔር ይመስገን።
ሁሉ ሰላም ነው?
ሰላም ነው።
አለ ገና አለ ገና የጓል መቀሌም አለገና እያሉ።
Not yet, not yet.
ሰርግ ይመስል ምን ምን ይሰማሻል? እነዚህ ሻሃዳ ሲይዙ ሰዎች ምንድን ነው የሚሰማሽ? እስቲ ንገሪኝ ጓል መቀሌ።
እኔ የእውነት genuine እንትኔ ስሜቴን ነው ወይስ ሰው genuine ይገርመኛል። Like
ደስ ነው የሚልሽ ወይስ መስለሙ ይገርምሻል?
መስለሙ ይገርምሻል ሳይሆን like እኔ በጣም ስለምፈራ ነው መሰለኝ ሃይማኖት እንትን ብለው በቃ አውቀው ተምረው እንትን ሲገቡ wow ታድለው እላለሁ። ምክንያቱም እንትን ይጠይቃል God like እርግጠኛ ሆኖ እንደዛ ሲሆኑ wow እላለሁ፣ ታድለው እላለሁ። የእውነት ታድለው እላለሁ። በጣም ታድላ ነው የምለው። በቃ like wow, lucky her or lucky him። ምክንያቱም በጣም እኔ ለራሴ እርግጠኛ ስላልሆንኩኝ እንዴት እርግጠኛ መሆን እፈልጋለሁ። Like to be like በቃ አምኛለሁ፣ በቃ ልግባ። ገባህ ልልህ የፈለግኩት አማርኛ ትንሽ ትንሽ ስለሚያጥረኝ ነው።
አብሽሪ፣ እኔ በደንብ ነው የሚገባን። በደንብ ግልጽ ነው። አብሽሪ። እኔ notice አድርጌው አላውቅም። አማርኛ እንደ ሁለተኛ ቋንቋሽም አይደለም ማወራሽ። ትዝም ብሎኝ አያውቅም። አንቺ ስትይ ነው ትዝ የሚለኝ እንጂ notice አያደርግም አብዛኛውን ሰው። ጥሩ አማርኛ ነው የምትናገሪው። ቋንቋ መግባቢያ ነው እኔ የማውቀው። ስለዚህ በደንብ እየተግባባንበት ነው ያለነው። እኔ የማወራው ከገባሽ አንቺ የምታወሪው ከገባን እንትን ነው። አንዳንድ ጊዜ ተመሳሳይ ቋንቋም ኖሮን በደንብ detail አማርኛውን በደንብ አውቆት ግን አንግባባም፣ ላንግባባ እንችላለን። የሰው ልጅ ደግሞ ትልቁ ነገር ተግባቦት ነው ራሱ። ብዙ ጊዜ ብዙ የሰው ልጅ ትልቁ ችግሩ ደግሞ communication barrier ነው። የተግባቦት ጋሬጣ ይባላል በአማርኛ። የተግባቦት ጋሬጣ አለበት። ያ ነገር ደግሞ ከባድ ነው፣ psychologically መሰረታዊም ችግር ነው። Psychiatrist ኦች ወይም የስነ ልቦና የነገረ ልቦና ባለሙያዎችም ሊያያቸው ይገባል የምታያቸው ሰዎች ሁላ ሊያጋጥሙሽ ይችላሉ። The same language ሆኖ ማለት ነው፣ ተመሳሳይ ቋንቋ ማለት ነው። እና እንደዛ ነው። ከዛ አንጻር ነው። አብሽሪ።
Yeah, thank you። ግን ሻሃዳ ይዞ መማር ይቻላል ማለት ነው። ከዛ regret ካረገ ሰውስ?
አዎ፣ ማለት እንትኑን ነው መጀመሪያ እንዳልኩ መሰረታዊ ነገሮች አሉ። ወደ እስልምና የሚያስገቡ መሰረታዊ ትምህርቶች አሉ። እነዛን መሰረታዊ ትምህርቶች ማወቅ ነው የሰው ልጅ ያለበት። ወደ ዲን እስላም የሚያስገባው ነገር ያው እንዳልኩሽ ላኢላሃ ኢለላህ የሚለው ነው። ከዛ በኋላ ትምህርቱ እኮ አያልቅም እኮ፣ በጣም ሰፊ ነው። እስቲ እስልምናን ተምሬ አጠናቀቅኩኝ የሚል ሰው እዚህ ውስጥ አሁን አንዳንድ አሳየኝ ብታያቸው የለም። ሰፊ ነው ትምህርቱ ራሱ። ተጅዊድ አለ፣ የአቂዳ ኪታቦች አሉ፣ አቂዳ አለ፣ ፊቂ የሚባል ትምህርት አለ፣ በላጋ አለ፣ ሎጋ አለ፣ ሶርፍ አለ፣ ነህው አለ። ምን እንደው ምን ብዬ ልንገርሽ ስፋቱ፣ ሙቃረና አለ።
ይቅርታ አንድ ነገር ልጨምር እዚህ ጋር።
አዎ።
እኔ በዚህ ትንሽ በትንሽ ቆይታዬ ምን አስተዋልኩኝ መሰለሽ? ሃይማኖት እንደሆነ ከክርስትና እኩል፣ ከአይሁዲዝም ብቻ ጁዳ ምናምን እኩል እንደ ሃይማኖት assume ማድረግ ነው ያበላሸብን። እስልምና የህይወት ዘይቤ ነው። የሰው ልጅ ህይወቱ ነው እስልምና። የሰው ልጅ እንዴት ነው መኖር ያለበት? ከአምላኩ ጋር እንዴት ነው መስተጋብሩ? ምድር ምን ምን ጥቅም ትሰጠዋለች? By the way ስለ ስግደት ሳይ ሳጠና የሚነኩት part ኦች የ nerve ending ኦች part ኦች መሆናቸውን፣ ውሃ ለምንድን ነው የሚጠቀመው? Everything መልሳለሁ። Everything። እና እኔ ምንድን ነው እስካሁን ድረስ እስክል ድረስ ማለት ህመምም ይፈጥራል አንዳንድ ነገሮች የሚነኩበት ይሄ እንትን ምንድን ነው የሚባለው የእጅ መጨረሻው ጋር እዚህ elbow ማለት ነው። እና እሱ በውሃ የሚነካበት ሳይንስ ምን ይለዋል? Every ቦታው የ nerve ending ቦታዎች ናቸው። ይሄ ጆሮ ጀርባ፣ አፍንጫ ጫፍ፣ እጅ፣ እግር እና refresh እንድታረጊ በጣም ወሳኝነት አለው። ለምንድን ነው አቅጣጫ ተዞሮ የሚሰገደው? እንዲህ እንዲህ ነበሩ ጥያቄዎቼ። አቅጣጫውም እንደሆነ ስለ ስህበት ያ ሁሉ ህዝብ በዛ ሰዓት ዞሮ፣ ያ ሁሉ ቁጥር ህዝብ ወደዛ ሰዓት ዞሮ ቀጥተኛውን መንገድ አሳየኝ ሲል በጣም የሚገርም ነገር ነው by the way። እና የሆነ ነገርም ደግሞ አውቀናል ብሎ አልተቀመጡም። Every day አንተ ታውቃለህ፣ አንተ ቀጥተኛውን መንገድ አሳየን። إياك نعبد وإياك نستعين እንደዛ መሰለኝ እና በጣም amaze የሚያደርግ ነገር ነው።
Thank you.
ማሻአላህ። አይ ጥሩ ነው እንግዲህ መበርታት ነው። በጣም የተረጋጋ ስፍራ ላይ ነው ብዙ ሰው እየመጣ ያለው። ብዙ ሰው እየገረመው ነው ያለው ኢትዮጵያ ውስጥ ምንድን ነው እንደዚህ አይነት ሙስሊሞች ጋር እንደዚህ አይነት ነገር አለ እንዴ እያለ ነው ብዙ ሰው። ማለት በቃ አያስቡትም። ብዙ ጊዜ ክርስትና ውስጥ ነው በቃ የትኛው ነው ትክክል እያለ ሰው ግራ እየገባው ያለው። ኦርቶዶክስ ነው ትክክል ወይስ ካቶሊክ? ፕሮቴስታንት ነው ወይስ Only Jesus? Jehovah Witness ነው ወይስ ሞርሞን? Unitarian ናቸው ወይስ ሳንዘራውያን ናቸው? አድቬንቲስት ነው ትክክሉ ወይስ New Age Movement ነው ትክክሉ ተብሎ በቃ ክርስትና ላይ ሰው ስምንት ሃይማኖት የቀየረ ሰው አውቃለሁ። እዛው ክርስትና ላይ የነበረ ሰው ኦርቶዶክስ ነበር መጀመሪያ። ከዛ በኋላ ኦርቶዶክስ እያለ የሆነ ሰዓት ላይ ስለ ካቶሊክ ሰማ። ከዛ ሰምቶ ጸጥ አለና ፕሮቴስታንት ሆነ። ከዛ ሲወዛገብ ካቶሊክ ሆነ። ከዛ ከካቶሊክ ተመልሶ ፕሮቴስታንት ውስጥ መጣ፣ ተመለሰ። ከዛ ያለና ደግሞ ኦርቶዶክስ ውስጥ መጣ። አሁን ኦርቶዶክስ አልጥም ሲለው ማለት መቀያየሩ አይደለም የገረመኝ፣ የተለያየ ሃይማኖት እንዴት እንዳየ ነው። ከዛ በኋላ ኦርቶዶክስ ውስጥ እያለ አሁንም ወደ ፕሮቴስታንት መጣ። ከፕሮቴስታንት Only Jesus ሆነ። ከ Only Jesus በኋላ የይሖዋ ምስክር ሆነ። ከይሖዋ ምስክር በኋላ ሞርሞኖች የሆነ ሰዓት ላይ ያገኙትና ሞርሞኖች ጋር ደግሞ መጨረሻ ላይ እግዚአብሔር ያድጋል ምናምን የሚለውን ነገር እግዚአብሔር አድጎ ምናምን ነገር ማርያምና ኢየሱስ ማርያምና አብ ተራክቦ አድርገው ነው ኢየሱስ ክርስቶስን የወለዱት የሚለው ትምህርት ሲሰማ ጥሎ ወጣ። ከዛ የሆነ ሰዓት ላይ አድቬንቲስት ይሻላል ብሎ አድቬንቲስት ሆነ። አያየና መጨረሻ ላይ ምንም ነገር አላምንም ብሎ ልክ ሲል ደግሞ እስልምና መርምረሃል አለው አንድ ኡስታዛችን፣ በጣም እንደምናከብረው ኡስታዛችን ሲለው ምናምን አላየሁትም አለ። በል መርምር አለው። ከዛ እስልምና ላይ ቀረ ማለት ነው። አሁን ስንት ዓመቱ ረጅም 8 ዓመት I think 8 ዓመት ሆኖ መሰለኝ ከሰለመ ማለት ነው። እና በቃ ተረጋጋ አሃ ምናምን እና ብዙ ሰዎች እድል አይሰጡትም። ልክ ክርስትናን እንደመረመራችሁት እስቲ ምኑና እስልምና መርምሩ። ልክ ክርስትና ውስጥ ያሉ sect ኦች እንደምትመረምሩ ልክ እስልምና ጋር መታችሁ መርምሩ። ከዛ በኋላ ውጤቱን ታዩታላችሁ። ብዙዎች የሚቀሩት እዚህ ጋር ነው፣ እኛ ጋር ነው። እና ኢንሻአላህ በርቱ።
ግን ከአንዱ ከዛ ከክርስትና እምነቶች ከዛ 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 እያለ ሲሄድ ብዙ እውቀት አካብተዋል ማለት ነው፣ right?
ማበድም አለ። የሚያብዱ ሰዎች አለ። እኔ ያበዱ ሰዎች አለ። ለዛ ነው አንዳንድ ሰዎች ፂው ሲልባቸው ተው ምላቸው ለዛ ነው። በቃ ዝም ብላችሁ ወይ የያዛችሁትን ያዙ ምላቸው። እዚህ አሁን ቲክቶክ መንደር አካባቢ ላይ አሁን አንዳንዴ ለኦርቶዶክስ ይሆናሉ፣ ከዛ ጴንጤ፣ ከዛ ኦርቶዶክስ፣ ከዛ ጴንጤ። አንዳንዴ የሚመጡና ሻሃዳ እንያዝ ምናምን ብለው ሻሃዳ ይዙና ደግሞ ተመልሰው እዛው ኦርቶዶክስ ጋር ይመጣሉ። ከዛ ከ15 ቀን በኋላ ደግሞ ሙስሊም ይሆናሉ። ከ15 ቀን በኋላ መዝሙር ይከፍታሉ። ፂው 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 ይልባቸዋል። መጨረሻ ላይ ተው ምለው ለዛ ነው። ማበድ አለ እንዲህ አይነት ነገር ማለት ነው። በጣም ጥንቃቄ ይፈልጋል እምነት። ዝም ብለሽ የምትገቢበትም ነገር አይደለም። ጥንቃቄ ተው ካልሆነ ወይ ራሳችሁ ጋር ዝም ብላችሁ ቆዩ እና ፂው የሚልባቸው ሰዎች አሉ እና ንቅሎችም አሉ፣ ኩኩም አሉ። ኩኩ ታውቂያለሽ? ኩኮቹም አሉ።
ምንድን ነው ኩኩ?
ያው ኩኩም አንዱ ነው ራሱ የእንትን የፂው ነው የእንትን ወፈፌ ታውቂያለሽ?
ወፈፌ አዎ።
የወፈፌ ወፈፌ በአራት ይከፈላል። ፂው አለ ራሱ ማለት ንቅል አለ፣ ኩኩ አለ ራሱ፣ ጠሽ የሚያደርጋቸው ሰዎች ደግሞ አሉ። ጠሽ አራት ነው፣ ወደ አራት ምናምን ክፍል አለው እና ያም የወፈፌ ክፍል ነው። አላህ ወፈፌ ሰዎችን ይጠይቃል ወይስ አይጠይቅም በሚለው ነገር ላይ የኛ scholar ኦቹ እንትን አላቸው፣ ዑዝር ይሰጣቸዋል ወይስ አይሰጣቸውም በሚለው ላይ ግራ ይጋባሉ። ያው ያበደ ማለት አይደለም እንትን ወፈፌ ማለት ያው አራት ክፍል አለው። ፂው አለ፣ ጠሽም አለ፣ ከዛ ንቅል አለ፣ ደግሞ ኩኩም አለ። ኩኩ ትንሽ ያስቸግራል ለእንትን ለማውራት ኩኩ የሆኑ ሰዎች ከዛ አንጻር ነው።
እሺ፣ thank you.
እንደዛ ነው።
እንቾ ሻሃዳ ሊያዝ ምናምን የሚባል ነገር አለ መሰለኝ። ላስገባት ታች ሻሃዳ ሊያዝ ወይ ብለህ guest ላክ።
ማ
እሺ ክርስቲያን ከሆንሽ።
ሰላም አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ኡስታዝ፣ እኔ በጣም ነው የምወደው፣ በጣም ማከብሮት እና አንድ ጥያቄ ልጠይቅ ነበር ከወንድሜ ጋር እዚህ ተነጋግረን ተከራክረን ነው። አንድ ሰው ስለ እስልምና ኢልም ከሌለው ተጠያቂ ነው ወይስ አይደለም?
በምን ጉዳይ ላይ?
ስለ እስልምና አሁን ለምሳሌ አንድ ሰው ኦርቶዶክስ ውስጥ ተወልዶ ካደገ ስለ እስልምና ምንም ዕልም ከሌለ፣ እውቀት ከሌለው ተጠያቂ ነው አይደለም?
አይቀጣም፣ አይጠየቅም።
ለምሳሌ ባለበት ቦታ እስልምና ከሌለ፣ ክርስቲያን ብቻ ከሆነ ያ ሰው ተጠያቂ ነው አይደለም?
አይጠየቅም፣ አይቀጣም። ለምን ይቀጣል በማያውቀው ነገር ላይ?
አመሰግናለሁ ኡስታዜ በጣም
ሰላም አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ይቅርታ ገባኝ።
ችግር የለውም።
ከዚህ በፊት አንድ ኡስታዝ ሲናገሩ የሰማሁት እንደሆነ በዚህ ሰዓት እስልምና ያልደረሰበት ቦታ የለም ተብሏል። ሁለተኛ ነገር ደግሞ ክርስትና ከደረሰበት እስልምናም ይደርስበታል፣ ካልደረሰም ደግሞ በአላህ እንደዚሁ ግልጽ አድርጎ ባያምንም አንድ አምላክ እንዳለ ግን ማመን እንዳለበት ለጀነት እንዲበቃ ነበር የሰማሁትኝ እኔ።
አይ ችግር የለውም። አንተም የሰማውም እሷም ያለችው ነገር የቃላት ልዩነት ነው ያለው። ረጋ ብሎ ነገሮችን ማጤን ነው የሚያስፈልገው። አላህ በቁርአን ውስጥ በሱረቱ ኢስራ ምዕራፍ 17 ቁጥር 15 ላይ እንደዛ ነው፣ መልእክተኛ እስከምንልክ ድረስ የምንቀጣ አይደለንም እና አለ። አንድ አላህ መልእክተኛ ልኮ ሪሳላውን መልእክቱ ደርሶት የመልእክታውን መልእክቱ ደርሶት የመልእክታውን መልእክቱ ደርሶት የመልእክታውን መልእክቱ ደርሶት የመልእክቱና understanding ኡ እስካልተረዳ ድረስ አይጠየቅም፣ አይቀጣም። በሱረቱ አሕዛብ ምዕራፍ 33 ቁጥር 5 እና 6 ላይም እንደዛ ነው። አውቃችሁ በምትሰሩት ነገር፣ ልባችሁ እያወቀ በምትሰሩት ነገር ኃጢአት ይሆንባችኋል አለ። ሳታውቁ በምትሰሩት ነገር ኃጢአት አይሆንባችሁም አለ። ይሄ ነገር ሐላል ነው፣ ይሄ ነገር ሐራም ነው ተብሎ አንድ ሰው ሳይነገረው ቢያደርግ ባደረገው ነገር አላህ አይጠይቀውም። ለምሳሌ ይሄ ዚና ነው፣ ይሄ ነገር ውሸት ነው፣ ይሄ ነገር ብሎ የሚነግረው ሰው ያስፈልጋል። መልእክቱ ምንም ያልደረሰው ሰው አይጠየቅም። ለአቅመ ሐዋና ለአቅመ አደም ያልደረሰ ሰው አይጠየቅም፣ አይጠየቅም አለ። የቂያማ ቀን አይጠይቀውም። በዱንያ ላይ ይሄ ነገር አንድ ሰው፣ አንድ ሕፃን ልጅ ለአቅመ ሐዋና ለአቅመ አደም ያልደረሰ ፎቅ ላይ አንድ ሰው ቢወረውርና ያ ሰው ቢሞት ነፍሰ ገዳይ ነው ተብሎ አላህ አይጠይቀውም። እብድም አይጠየቅም። ረሱል ሰለላሁ ዐለይሂ ወሰለም ብዕር ከሶስት ሰዎች ተነስታለች ብለዋል። አንደኛ ለአቅመ አደምና ለአቅመ ሐዋ ካልደረሰ ሰው፣ ሁለተኛ ያበደ ሰው ወደ አቅሉ እስኪመለስ ድረስ፣ ሶስተኛ ነገር ደግሞ በእንቅልፍ ልቡ የሚያደርግ ሰው። አንድ ሰው በእንቅልፍ ልቡ አንድ ሴት በቀን የሚያስባትን ሴት ከእሷ ጋር ተራክቦ እያደረገ በህልሙ ejaculate ቢያደርግ፣ ያን ነገር ሲያደርግ ለምን አድርገሃል ብሎ አላህ አይጠይቀውም። በእንቅልፍ ልቡ የሚደረግ ነገር ማለት ነው። እነዚህ ናቸው ያሉ። ታዲያ እንደዛ ከሆነ ባንሰማ ይሻላል ወይ ብሎ ሰዎች ሊጠይቁ ይችላሉ። እንደዛ ከሆነ ባንሰማ የተሻለ ነገር አይሆንም ወይ ብለው ለሚጠይቁት ጥያቄ ደግሞ ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ የተናገሩት አንድ ቁም ነገር አለ። ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። ምንድን ነው ያሉት? በእንትን ላይ ማለት ነው፣ የቂያማ ቀን ኢማም አህመድ ላይ ተዘግቧል። አራት አይነት ሰዎች አሉ። ረሱል ሰለላሁ ዐለይሂ ወሰለም የትንሣኤ ቀን ይፈተናሉ፣ ፈተና ይፈተናሉ። የፍርድ ቀን መስማት የተሳነው አንድ፣ የአእምሮ እክል ያለበት ሁለት፣ አቅል የሳተ አረጋዊና አራት፣ አምስተኛ በፊጥራ ላይ የሞተ ብለዋል። ምን ማለት ነው? በፊጥራ ላይ የሞተ ማለት አህሉል ፊጥራ የሚባሉት ማን ነው? የተፈጥሮ ባለቤት የሚባሉት አብረኛ ተብሊግ።